ስለነበረን የጸሎት ጊዜ የእግዚአብሔር የአምላካችን ስም ለዘላለም ይባረክ። ዛሬ ድንቅ የጸሎት ጊዜ ነው ያሳለፍነው። እህታችን አዱ እግዚአብሔር ይባርክሽ፣ ዘመንሽ የተባረከ ይሁን። ለምልም የምትማልጅበት የምትጸልይበት ጸጋውንም ይብዛልሽ። እግዚአብሔርን ከማምለካችን በፊት ከእግዚአብሔር ቃል አንድ ክፍል አነብላችሁና በቀጥታ ወደ አምልኮ እንሄዳለን። አምልኮ መሪዎች እየተዘጋጁ በልቤ ላይ ሰሞኑን ሲመላለስ ያለ ቃል አለ። እሱን አነብላችኋለሁ። ዮሐንስ ወንጌል ምዕራፍ 9 ቁጥር ከ4 ጀምሮ ያለ ቃል ነው። እንደዚህ ይላል። ቀን ሳለ የላከኝን ሥራ ላደርግ ይገባኛል፣ ማንም ሊሰራ የማይችልባት ሌሊት ትመጣለች ይላል። ይህንን ቃል የተናገረው ጌታ ኢየሱስ ክርስቶስ ነው። ከላይ ታሪኩን ስትመለከቱት ከመወለዱ ጀምሮ ዓይነ ስውር የሆነ ሰው አዩና ደቀ መዛሙርት ጠየቁት፣ መምህር ሆይ ይሄ ሰው እንዲህ እንዲሆን ያደረገው ምንድን ነው ብለው ጠየቁት ይላል። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይንም ወላጆቹ ኃጢአት ስለሰሩ አይደለም አለና ጌታ ኢየሱስ ክርስቶስ አሁን ይሄ ሰው የሚፈወስበት ሰዓቱ ነው አለ። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። እስካሁን ድረስ የእናቱም የአባቱም የእሱም ኃጢአት አይደለም፣ የእግዚአብሔር ክብር በእሱ እንዲገለጥ ሰዓቱ እስከሚሞላ ነው ካለ በኋላ አሁን ግን ይሄ ሰው የሚበራበት አይኑ ሰዓቱ ነው አለ። እግዚአብሔር ይመስገን። ከዛ በኋላ ያለው እንደዚህ ነው፣ ቀን ሳለ የላከኝን ስራ ላደርግ ይገባኛል፣ ማንም ሊሰራባት የማይችልባት ሌሊት ትመጣለች። ከዛ በኋላ እጁን ወደ መሬት አድርጎ እንዴት አድርጎ ጭቃ አንስቶ እንደፈወሰው እንመለከታለን። ወገኖቼ ወይ ይሄ ቀን ለኛ የመፈወስ፣ የማስተማር፣ የመስበክ፣ የእግዚአብሔርን ወንጌል የማገልገል ጊዜ ነው። አሁን ዛሬ የምናደርገው ነገር የማናደርግበት ዘመን ፈጥኖ መጥቷል። በተሰጠን ዘመን ግን እግዚአብሔር በእኛ ሕይወት ውስጥ ሊሰራ ያለውን ስራ ሰርተን እንድናልፍ እግዚአብሔር ይርዳል። ቀን ሳለ ወገኖቼ ወይ አሁን እግዚአብሔር እድል ሰጥቶናል፣ ጊዜ ሰጥቶናል፣ ጤንነትን ሰጥቶናል፣ ጸጋን ሰጥቶናል። እነኚህን ነገሮች የማናገኝበት ዘመን ደግሞ ከፊታችን እየመጣ አለ። ስለዚህ ቀን ሳለ የላከኝን ስራ ላደርግ ይገባኛል። የኔ ስራ መፈወስ ነው። የኔ ስራ ወንጌል መስበክ ነው። የኔ ስራ ማስተማር ነው። የኔ ስራ ዓለምን በወንጌል መድረስ ነው። የኔ ስራ ለሌሎች መጽናናት ምክንያት መሆን ነው አለና አሁን ግን ይፈወሳል። ለምን? ጊዜው ስለሆነ። ኢየሱስም ደግሞ የማይፈውስበት ዘመን እንዳለው ያውቅ ስለነበር፣ ወገኖቼ ሆይ እኔ ጊዜው እያለቀ እንደሆነ ይሰማኛል። እንዲሁ በልተን ጠጥተን ኖረን አግብተን ስራ ሰርተን ብቻ ኖረን የምናልፍበት ዘመን እንደሆነ ልናስብ አይገባም። ይሄ ጊዜ የእግዚአብሔርን ቤት ስራ የምንሰራበት ጊዜ ነው። ለአንድ ሰው መጽናናት እግዚአብሔር እኛን ምክንያት አድርጎ ከተጠቀመን እግዚአብሔር ይመስገን፣ ክብሩ ለእግዚአብሔር ይሁን። ስለዚህ ይሄ ቀን ነው ወገኖች ሆይ ደግመን እንሰብሰብ እንኳን ብለን ብንመኝ የማንችልበት ጊዜ እየመጣ ነው። መተያየት የማንችልበት ጊዜ እየመጣ ነው። ጸጋ መከፋፈል የማንችልበት ጊዜ እየመጣ ነው። ይሄ ጊዜ ግን የእግዚአብሔርን ስራ የምንሰራበት ጊዜ ነውና ስለዚህ ጊዜ እግዚአብሔር ስም ለዘላለም ይባረክ። እዚሁ ምዕራፍ 4 ላይ ኢየሱስ ሲናገር እንደዚህ ብሎ ተናገረ። ቁጥር 33 ላይ ኢየሱስም ገና ጥቂት ጊዜ ከእናንተ ጋር እቆያለሁ፣ ወደ ላከኝም እሄዳለሁ። ትፈልጉኛላችሁ፣ አታገኙኝም፣ እኔም ወደምሄድበት እናንተ ልትመጡ አይቻላችሁም አላቸው ይላል። ኢየሱስ በምድር ላይ የተሰጠውን ዘመን ያውቃል። የአባቱን ስራ መቼ መስራት እንዳለበት ያውቃል። ስለዚህ ይሄ የተሰጠኝ ጊዜ ነው፣ ጥቂት ቀርቶኛል። ከዚህ በኋላ ግን ያበቃል ይሄ ጊዜ፣ ይሄ ጊዜ አይመጣም። በዚህ ጊዜ ግን የእግዚአብሔርን ስራ ልሰራ ይገባኛል አለ። እግዚአብሔር ለዘላለም የተመሰገነ ይሁን። ሃሌሉያ።
ወገኖቼ ሆይ፣ ይህ ጊዜ እግዚአብሔር የሰጠን ጊዜ ነው። በተሰጠን ጸጋ፣ በተሰጠን ኃይል፣ በተሰጠን እውቀት የእግዚአብሔርን ስራ እንድንሰራ እግዚአብሔር ይርዳን። ክብር ለኢየሱስ ይሁን። ጊዜ አሁን ጥቂት ቀርቷል። ከዚህ በኋላ አታዩኝም፣ እኔ ወደምሄድበት ልትመጡ አትችሉም። ወገኖቼ ሆይ፣ ይህ ጊዜ ቀን ነው ለኛ። ደግመን እንደዚህ የማናገለግልበት፣ የማንገለገልበት፣ ወደዚህ ቤትም የማንመጣበት ዘመን ከፊታችን እየመጣ ነው። ግን ቀን ሳለ፣ አቅም እያለን፣ ጊዜ እያለን፣ ጸጋ እያለን የእግዚአብሔርን ስራ ሰርተን እንድናልፍ እግዚአብሔር ይርዳን። ለዚህ ነው ጌታ ኢየሱስ ክርስቶስ እናንተ መከር ገና ነው ትላላችሁ አለ። እዚሁ ዮሐንስ ወንጌል ምዕራፍ 4 ላይ ደግሞ ቃሉ ስለመጣ ልናገር። እንደዚህ አላቸው፣ ደቀ መዛሙርቱ አንዳች የሚበላ አምጥተውለት ሊሆን ይችላል ብለው በተባባሉ ጊዜ ቁጥር 34 ላይ እንደዚህ አለ፣ የእኔስ መብል የላከኝን አደርግ ዘንድ ነው፣ ስራውንም እፈጽም ዘንድ ነው። እናንተ ገና 4 ወር ቀርቷል፣ መከርም ይመጣል ትሉ የለምን? እነሆ እላችኋለሁ፣ ዓይናችሁን አንሱ፣ አዝመራውንም አሁን እንደነጣ እርሻውንም ተመልከቱ፣ የሚያጭድም ደሞዙን ይቀበላል እያለ ሲናገር ትመለከታላችሁ። እናንተ ለመከር ገና 4 ወር ይቀራል ትላላችሁ፣ ነገር ግን ዓይኖቻችሁን አንሱና ተመልከቱ፣ አዝመራው መከሩ እንደነጣ ተመልከቱ ሲል እንመለከታለን። ወገኖች ሆይ፣ ይህ ጊዜ በተሰጠን ጊዜ የእግዚአብሔርን ስራ እንድንሰራ እግዚአብሔር የሰጠን ጊዜ ነውና በእውነት እንድንጠቀምበት እግዚአብሔር ይርዳን። የእግዚአብሔርን ስራ በዘመናችን ሰርተን እንድናልፍ እግዚአብሔር ሁላችንንም ይርዳን። እኔም እንደተናገርኩት እናንተም እንደሰማችሁኝ በተሰጠን ዘመን ሁሉ እስከ መጨረሻው ጸንተን የእግዚአብሔርን ስራ ሰርተን እንድናልፍ እግዚአብሔር ይርዳን። ዳንኤልን እንደዚህ አይደለም ያለው? ምዕራፍ 13 ቁጥር 12 ላይ አንተ ግን እስከ ፍጻሜው ድረስ ሂድ፣ አንተም ታርፋለህ፣ በቀኑ መጨረሻ በዕጣ ክፍልህ ትቆማለህ። ወገኖቼ ሆይ፣ አሁን የነገሮች የዕድሜያችን የዘመናችን መጨረሻ እየፈጠነ ነው። ጌታም የመምጣቱ መጨረሻው እየፈጠነ ነው። እኛ ግን እስከ መጨረሻ ድረስ እግዚአብሔር ባስቀመጠን ስፍራ ራሳችንን እንድናገኝ እግዚአብሔር ይርዳን። ውስጤ እንደዚህ ሰሞኑን ያስባል፣ ጊዜው እያለቀ እንደሆነ፣ በተሰጠን ጊዜ ግን የሚገባውን ያህል እንዳልሰራን ይሰማኛል። ስለዚህ በተሰጠን ዘመን የእግዚአብሔርን ስራ ሰርተን እንድናልፍ እግዚአብሔር ይርዳን። ክብር ለኢየሱስ ይሁን። ወደ አምልኮ እንሄዳለን። ወደዚህ ትመጣላችሁ። አብረን ጌታ እናመልካለን።